የኮሮና ቫይረስ ስርጭት እንግዲህ በሀገራችን እንደገና እያገረሸ ይመስላል። የሚያዙ ሰዎችም ሕይወታቸውም የሚያልፍ ቁጥር በሆስፒታል ተኝተው በጽኑ ሕሙማን ክፍል የሚገኙትም እንደዛው ይህን መሰረት ያደረገ ይመስላል። ሶስተኛው ዙር የኮሮና ቫይረስ ክትባት ዛሬ በመላ ሀገሪቱ እንደሚሰጥ የጤና ሚኒስቴር አስታውቋል።
እውነት ነው። ከዚህ ቀደም እንግዲህ የአንደኛ ዙር ላይም ሁለተኛ ዙር ላይም በሚሊዮን የሚቆጠሩ ዜጎች በአገር አቀፍ ደረጃ የኮቪድ-19 ክትባትን ወስደዋል። ክትባት ሲነሳ ታዲያ ከክትባት ጋር ተያይዞ የተለያዩ የሚነሱ በተለይ ደግሞ የተሳሳቱ የሚመስሉ መረጃዎች ይሰራጩ ነበርና እነዛን መረጃዎች አልፈው በርካቶች የክትባቱን ለመውሰድ ችለዋል ማለት ነው።
ጤናቸውን እየተከታተሉ
እንግዲህ በዓለም አቀፍ ደረጃ ነው የተለያዩ ዜጎች በተለይ ከክትባት ጋር ተያይዞ ሊያመጣቸው የሚችለውን የጎንዮሽ ጉዳት ብቻ አጉልቶ በማሳየት ሰዎች ከክትባት እንዲርቁ የሚያደርጉ መረጃዎች ይሰራጩ ነበርና ኢትዮጵያ ውስጥም እንደዚ አይነት መረጃዎች ከዚህ ቀደም እንደነበሩ እናስታውሳለን።
አዎ
በተለይ ተጨማሪ በሽታዎችን ሊፈጥር ይችላል ክትባቱ፣ ይሄን ነገር ሊያስከትል ይችላል የሚሉ ሀሳቦች ይነሱ ነበር።
አዎ
ነገር ግን በተደጋጋሚ በተለይ የጤና ባለሙያዎችም ሚዲያዎችም በዚህ ጉዳይ ላይ በዘመቻ መልክ ነበረ ከዚህ በፊት የተሳተፉትና የክትባቱ ምንም አይነት የጎንዮሽ ጉዳት የለውም የሚለውን ነገር በስፋት ለማሳወቅ ተሞክሯል።
ልክ ነው።
ያንንም ተከትሎ ይመስላል በሚሊዮን የሚቆጠሩ ሰዎች ናቸው ክትባቱን የወሰዱት።
አዎ ሉላዊነት አለበት። በነገራችን ላይ ይሄ መረጃ የማዛነፉ ነገር ክትባቱ የጎንዮሽ ጉዳት አለው፣ በየትኞቹ የእድሜ ክልል ሊሰጥ ይችላል። እንደገና ደግሞ ቫይረሱን ከመከላከል አስቀድሞ ሊወሰዱ የሚችሉ ነገሮችን ወደ ጎን በመተው ቀደም ሲል አንቺም እንዳልሽው ስለ ክትባቱ የተዛነፈ ነገር ማሰራጨት ቢቢሲ በማለዳ ይዞት የወጣው ጉዳይ አለ። በየትኛውም የዓለም ክፍል የሚገኙ ሕዝቦች የኮሮና ቫይረስ ክትባት ወሰዱ ማለት የበሽታ መከላከል አቅማቸውን ይገነባላቸዋል። ስለ ኮሮና ቫይረስ ከተያዙ በኋላ እንኳን ያለውን ስቃይ ይቀንስላቸዋል። እንደገና ቶሎ ለማገገምም እድል ይኖራቸዋል። አሁን እንግዲህ ተለዋዋጭነት ያለው ልውጥ ዝርያዎች፣ የቫይረሱ ዝርያዎች በተለያዩ የዓለም ክፍል በአፍሪካም በደቡብ አፍሪካ አይተናል። በቱኒዚያ፣ በግብፅና በማዕከላዊ አፍሪካ በሚገኙ ሀገራትም እንደዛው። ኢትዮጵያ ውስጥም ራሱን የቻለ ጥናትና ምርምር እየተደረገ ያለ ይመስለኛል። የህብረተሰብ ጤና ኢንስቲትዩት፣ የጤና ሚኒስቴር በጋራ የሚሰሯቸው ጉዳዮች የተለያየ ልውጥ ዝርያ ያላቸው የኮሮና ቫይረስ ዝርያዎችን ለመከላከል ክትባቱን መውሰድ ትልቅ አማራጭ እንደሆነ እያነሱ ይገኛሉ።
እውነት ነው። ክትባቶቹ 100% ይከላከላሉ ባይባልም ግን ምንድን ነው ሰዎች ከተከተቡ በኋላ በቫይረሱ ቢያዙ እንኳን አንደኛ ቫይረሱ ጫና አያሳድርባቸውም፣ ሁለተኛ የሞት ምጣኔን በእጅጉ ይቀንሳሉ የሚሉ ሀሳቦች ነበሩ የሚነሱትና አሁንም እንግዲህ በሶስተኛው ዙር የኮቪድ-19 መከላከያ ክትባት ዘመቻ 25 ሚሊየን ዶዝ የኮቪድ ክትባት ለመስጠት ዝግጅት መደረጉ ነው እየተገለጸ የሚገኘው።
እውነት ነው።
በዓለም ጤና ድርጅት እውቅና የተሰጣቸው እነ ፋይዘር፣ አስትራዜኒካ፣ ሲኖፋርም እና ጆንሰን ኤንድ ጆንሰን የተሰኙት የኮቪድ-19 መከላከያ ክትባቶች ናቸው በዚህኛው ዙር ጥቅም ላይ ይውላሉ ተብሎ የታሰበው።
አዎ፣ ለማንኛውም ባልደረባችን ሜሮን ምትኩ ያጠናቀረችው አንድ ዘገባ አለ። እሱን ትከታተሉና ከእንግዳ ጋር ቆይታ እናደርጋለን። የተወደዳችሁ
ሶስተኛው ዙር የኮቪድ ክትባት ከሰኔ 2 ቀን 2014 ዓ.ም ጀምሮ በመላ የሀገሪቱ ክፍል ይሰጣል ተብሏል። በዓለም ጤና ድርጅት እውቅና የተሰጣቸው ፋይዘር፣ አስትራዜኒካ፣ ሲኖፋርምና ጆንሰን ኤንድ ጆንሰን የተሰኙ የኮቪድ-19 መከላከያ ክትባቶች በዘመቻው እንደሚቀርቡም ተገልጿል። የጤና ሚኒስትር ዴኤታው ዶክተር ደረጀ ድጉማም በሶስተኛው ዙር 25 ሚሊዮን ክትባት ለመስጠት ዝግጅታቸውን ማጠናቀቃቸውንና መሰጠት መጀመሩንም ገልጸዋል።
በተለይ ደግሞ አሁን ክትባት እየሰጠ ነው የሚገኘው። በተለይ ሶስተኛውን ዙር የኮቪድ-19 ክትባት በዘመቻ መልክ እየሰጠን ነው የምንገኘው። ይህንንም በአግባቡ ማህበረሰባችን ክትባቱን መውሰድ አስፈላጊ ነው። እንግዲህ 25 ሚሊዮን ሰዎች ተከትበዋል ስንል በጣም ጥሩ ምርታ ነው፣ ግን ከእቅዳችን ስናየው በጣም ሩቅ ነው። በዚህ በሶስተኛው ዙር የኮቪድ-19 ክትባት ተጨማሪ 25 ሚሊዮን ሰዎች እንዲከተቡ ነው የምንፈልገው።
ሶስተኛው ዙር የኮቪድ-19 ክትባት እድሜያቸው ከ12 ዓመት በላይ ለሆኑ ሰዎች እየተሰጠ እንደሚገኝም ተገልጿል።
እድሜያቸው ከ12 ዓመት በላይ ለሆኑ ሰዎች ነው እየሰጠን ያለ ነው። ከዛ ውስጥ 37.8% ሙሉ ለሙሉ ክትባት ወስዷል። በቁጥር ስንገልጸው ወደ 20.5 ሚሊዮን ሰዎች አንድ ጊዜ ደግሞ የወሰዱት ሙሉ ለሙሉ ከወሰዱት ውስጥ ይጨመራሉ። እነዚህ ቁጥር 24.5 ሚሊዮን ወስደዋል። ይህን ስናይ ወደ 44% አካባቢ ነው ያለ ነው። አሁን በዚህ ዘመቻ ደግሞ በደንብ ከሰራን percent ኡን ወደ 70 60 እናደርሰውና የተሻለ የመከላከል አቅም እንደ ማህበረሰብ እንገነባለን። በኮቪድ ምክንያት የሚመጣውን ጫና መቀነስ ያስችለናል።
ህብረተሰቡም የኮቪድ-19 ክትባትን በመውሰድ ለበሽታው የሚኖረውን ተጋላጭነት መቀነስ እንደሚገባም ጥሪ ቀርቧል።
እዚህ ጉዳይ ላይ ተጨማሪ መረጃዎችን እንጋራለን። የተወደዳችሁ ተመልካቾቻችን፣ መረጃዎችን እንዲያጋሩን ደግሞ ስቱዲዮአችን እንግዳ ጋብዘናል። እንግዳችን በጤና ሚኒስቴር የእናቶችና የሕጻናት ጤና ዳይሬክቶሬት ከፍተኛ የክትባት ባለሙያ አቶ ተመስገን ለማ ናቸው።
ለጊዜዎት እናመሰግናለን። እንኳን ደህና መጡ።
እንኳን ደህና ቆያችሁ።
እስቲ እንግዲህ አንድ ጊዜ ሞቅ አንድ ጊዜ ቀዝቀዝ እያለ በተለይ ስለ በሽታው ስለ ቫይረሱ ያለውን ግንዛቤ የኢትዮጵያ ቴሌቪዥን ጨምሮ በመላ ሀገሪቱ የሚገኙ ኤሌክትሮኒክስና የህትመት ሚዲያዎች ግንዛቤውን ከፍ ለማድረግ ብዙ ስራዎች ሲሰሩ ቆይተው እንደው ዓለም ላይ የተፈራው ነገር ኢትዮጵያ ውስጥ እንዳይመጣ ቢመጣም በጣም በአናሳ ደረጃ ዝቅ አድርገን ስንከላከለው ቆይተናል። አሁን ላይ ያለበት ነባራዊ ሁናቴ ምንድን ነው የሚመስለው ኮሮና ቫይረስ?
እሺ፣ አመሰግናለሁ። በጣም ወቅታዊ ጥያቄ ነው ብዬ ነው የማስበው። በተለይም በቅርብ ጊዜ የዓለም ጤና ድርጅት የዚህ የወረርሽኝ መቀዛቀዝን አሳውቆ ነበርና በየሳምንታዊ መግለጫዎች ያወጣል። ያን ስንል ግን በአጠቃላይ ሁሉም የሀገሪቱ ክፍል ወይም region ብለን ከፋፍለን በምናስቀምጣቸው አይደሉም። በተወሰኑ አካባቢዎች ላይ ተመልሶ የመጨመር አዝማሚያዎች ታይተዋል ማለት ነው። ለምሳሌ አሜሪካን መውሰድ እንችላለን። በ13% ሲጨምር ነበር። Middle East አካባቢ ላይ ሞቶች በዚህ በኮቪድ የሚያዙ ሰዎች ለህልፈት የሚዳረጉበት በ20% በዛ ሲጨምር ነበር። አፍሪካ ላይ የኛን context በምናይበት ሰዓት almost ወደ 12 ሀገራት በሚገርም ሁኔታ አዳዲስ የዚህ በቫይረሱ የሚያዙ ሰዎችን ቁጥር እየጨመረና እንደዚሁ ሞቶችም እየታዩ ነው። ከነዛ ውስጥ ብንጠቅስ እንኳ ኢትዮጵያ አንዷ ናት። ቡሩንዲም፣ አይቮሪኮስት ቅድም እናንተ የጠቀሳችኋቸው ሀገራትም በዚህ ዝርዝር ውስጥ አሉ። በጣም አሳሳቢ የሆነው ደግሞ የደቡብ አፍሪካ ለምናያቸው ቁጥሮች significant የሆኑ ቁጥሮች ናቸው። በሳምንት 39 ሺህ በላይ አዳዲስ case ኦች ይታያሉ በምርመራ የሚወጡት። እንግዲህ ይህን ተመልክተን እኛም ሀገር ተቀዛቅዟል ብለን ነበረ የነበረ ሁኔታ ግን አልተቀዛቀዘም። አሁን በዚህ በቅርብ ጊዜ አዳዲስ ወደ ሆስፒታሎች የሚገቡ admission ኦች አሉ። ሞቶችንም አስመዝግበናል። በ daily በየቀኑ የሚወጣው የጤና ሚኒስቴር መረጃ ስንመለከት ያው ቁጥሮች አሉና አልተቀዛቀዘም ማለት ነው። ምናልባት እየተፈራ ያለው የዚህኛው አዳዲስ የኦሚክሮን variant BA.4 እና BA.5 የሚሉት እንደ አዲስ የማገርሸትና የመነሳት ነገሮች ናቸው እየታዩ ያሉት። እንግዲህ አሁንም ስጋት እንደሆነ ነው ስናነሳ ወደ አራት አካባቢ ማዕበላትን አሳልፈናል። በዚህ በ wave of the COVID ብለን ያሳለፍናቸው እነዚህ ቁጥሮች ግን ወደዛ ወደ አምስተኛ ማዕበል maybe ሊወስደን ይችላል የሚል ስጋቶች አሉ። Still ስጋቶቹ እንደቀጠሉ እንደሆነና መዘናጋት እንደሌለብን በደንብ ይህን ስለ ኮቪድ መውሰድ ያለብን ሁሉንም ጥንቃቄዎች መውሰድ እንዳለብን የሚያሳዩ ቁጥሮች ናቸው ማለት ነው።
አዎ፣ ከዚህ በፊትም ክረምቱ ከገባ በኋላ የቁጥሩ ሲጨምር አስተውለናል እና አሁንም እንግዲህ ክረምት መግቢያው ላይ ነው የምንገኘው። ስለዚህ አስቀድሞ መጠንቀቁ የመጀመሪያው አማራጭ ይሆናል። ሁለተኛው ደግሞ ክትባቱን በስፋት ማሰራጨትና ክትባቱን መውሰድም ሌላኛው መፍትሄ እንደሆነ ነው የሚታመነው። አሁን በዚህ በሶስተኛው ዙር ክትባት ላይ እንግዲህ ከ25 ሚሊዮን ዶዝ በላይ ነው ክትባት የተዘጋጀው። እነማን ናቸው ታሳቢ የተደረጉት? እነማን ናቸው መውሰድ የሚችሉት ይህን ክትባት?
እውነት ነው። ትልቁ ነገር መከላከል ነው። ለመከላከል ብዙ አማራጮች ተቀምጠዋል። ማስክ ማድረግ፣ ርቀትን መጠበቅ፣ ሌሎች ሌሎች ነገሮችም። እነዛን ነገር ግን ተግባራዊ አድርገን ለመከላከል አዳጋችም ናቸው። ከማህበራዊ ከተለያዩ እንቅስቃሴዎች አንጻርም ስንመለከት ብዙም ተግባራዊ እየተደረጉ አልነበሩም። በእኛም ሀገርም እጅግ ውጤታማ ሆኖ ያገኘ ነው። ቅድም እናንተም የገለጻችሁት በተለያዩ ዙሮች ያከናወናቸው የዘመቻ ስራዎች በክትባቱ እምነት አለን፣ ስርጭቱንም ቀንሷል የሚል ትልቅ እምነት አለን። እንግዲህ በዚህኛው ዙር 25 ሚሊዮን ክትባት ስንሰጥ ለሁሉም የህብረተሰብ ክፍል ብለን ግን እድሜያቸው ከ12 እና ከዛ በላይ ለሆኑት ለማንኛውም የኢትዮጵያ ዜጋ የውጭ ማንኛውም ከሆነ መከተብ ይችላል ክትባቱ ማለት ነው። እና በሁሉም የሀገሪቷ ክፍል access ማድረግ በምንችላቸው ሁሉ ላይ ተደራሽ ሆኖ ክትባቱ ይሰጣቸዋል ማለት ነው። እንግዲህ እዛ ውስጥ ያው ሄደው ለመከተብ ሲሄዱ ምናልባት ሳል ካላቸው፣ ትኩሳት ካላቸው፣ አንዳንድ ምልክቶች ካላቸው ክትባቱን ከመውሰዳቸው በፊት ግን መጠንቀቅ ወይም ደግሞ ባለሙያን ማማከር ያስፈልጋል። ምክንያቱም አሁን ምን ሰሞኑን ያሉ ምልክቶች ይኖራሉና እሱ በተጨባጭ እስኪወጣ ድረስ ሌሎች መረጃዎቹም ምናልባት ይሄ ከክረምትም ጋር ተያያዥ ያለው የዚህ የወረርሽኙ የመነሳት ሁኔታ ልታይ ስለሚችል አንዳንድ ሰዎች ተይዞም ሊሆን ይችላሉ። ስለዚህ ስለማይታወቅ ክትባት ስለተባለ ብቻ ሄዶ መከተብም ሳይሆን ሄደው ለመከተብ ሲሄዱ ግን የልየታ ስራ ከመከተባቸው በፊት በባለሙያ አማክረው እንደዚህ አይነት ምልክቶች የሚታይባቸው ሰዎች ከሆኑ መከተብ ይችላሉ። ከዛ ውጭ ግን ማንኛውም ጤናማ የሆነ ሰው እድሜ ከ12 እና ከዛ በላይ የሆነ ክትባቱን መውሰድ እንደሚችል በዛ ተቀምጦ አሁን ክትባቱ እንደውም በዛሬ ቀን በሁሉም ሀገሪቷ ክፍል ላይ ዛሬ ይጀምራል ብለን ነው የምናስበው ማለት ነው።
ቀደም ሲል እኛም እያነሳሳ ነው ነበረ። ምናልባት አሁን የቅዝቃዜ ሁኔታ አለ እንግዲህ ክረምቱም እየገባ ይመስላል። ጫን ያሉ የአየር ጠባዮችን እያየን ነው። እኛ እንኳን ወደ ስቱዲዮ ስንመጣ አዲስ አበባ ከባድ ጉም ነበረ፣ ዝናብም ነበረ ምናምን።
ዝናብ ነበር።
እንደዚህ ያሉ ነገሮች ከግንዛቤ አንጻር እንደው የበሽታውን ስርጭት ከመከላከል ክትባቱንም ሰዎቹ እንዲወስዱ በማድረግ ረገድ እንደው አሉታዊ የሆነ ተጽዕኖ ይኖረው ይሆን? ህብረተሰቡስ የሚያስባቸው ነገሮች በቅዝቃዜና በሙቀት ጊዜ ያለውን የቫይረስ ክትባት የመስራት ምጣኔው ምን ያክል ነው የሚል ጥያቄ ብናነሳ ምንድን ነው ምላሽዎት?
አዎ፣ ያው ብዙ ጊዜ ከወቅታዊ ሁኔታዎች ጋር የመገናኘት ነገር ሊኖር ይችላል። በተለይም ክረምት ሲባል ይሄ ከጉንፋን ጋር አያይዘን እንደ ምንም እንዳልሆነና እንደ መደበኛ ነገር ነው ወይም ደግሞ normal ሁኔታ ነው ብለን ልንወስድ እንችላለን። ነገር ግን የዚህኛው የሚለየው ይሄ የዓለም አቀፍ ወረርሽኝ ወቅት ስለሆነ ጉንፋን ነው ብለን ችላ ማለት የሚጠበቅብን ጊዜ አይመስለኝም። እሱ እንዳያዘናጋን እናንተም እንዳነሳችሁት እኛም ስጋት አለን። ህብረተሰቡ መዘናጋት የለበትም ነው። መከተብም ካለብን አሁን ላይ ነው መከተብ ያለብን። ምክንያቱም እቺ የዚህ የበሽታ ስርጭት መቆጣጠሪያ curve አለች፣ epi curve የምትባለው አሁን ከተኛችበት ወደ ላይ ብድግ ማለት እየጀመረች ነው። So እዚች stage በዚች ሰዓት ላይ ብዙ ብንከትብ በዚህ በቫይረሱ ተጠቅተው ረጅም ብዙ የህሙማን ሁኔታዎች ወይም ሞቶች እጅጉን ልንቀንስ የምንችልበት ስለሆነ the right time ብለን ነው የምንወስደው ለክትባቱ እኛ ለበሽታውን ከመቆጣጠር አንጻርና ቅድም ካልናቸው የተለያዩ የግንዛቤ ማነስ ወይም ደግሞ ከተለምዶ ከወቅት ጋር አያይዘን ከምንላቸው ወጣ አድርገው ግን ህብረተሰቡ ይህም በግንዛቤ ወስደው ክትባቱን ቢወስዱት ባይበልጥ የመከላከል አቅማቸው በሽታውም ደግሞ ይዞ እንግዲህ ለከፋ ለሞት ድረስ ከሚያደርስ ሁኔታ ራሳቸውንም ቤተሰቦቻቸውንም እንድታደጉ የሚል ጥሪ ነው ማስተላለፍ የምፈልገው ማለት ነው።
አዎ፣ ምናልባት ከዚሁ ጥሪ ጋር ተያይዞ በተለይ ሰፊ ነው እንግዲህ 25 ሚሊዮን ዶዝ ሲባልና ያው በሀገር አቀፍ ደረጃ ነው የሚሰራጨው። ቀደም ሲል እኔና ሰለሞንም ስናነሳ ነበረ የግንዛቤ ክፍተቶች ሊኖሩ ይችላሉ። ማህበረሰቡ አሁንም የኮቪድ ክትባት የጎንዮሽ ጉዳት ይኖረዋል ብሎ አግዝፎ የማየትና ያለመከተብ ሁኔታዎች ሊኖሩ ይችላሉና ሶስተኛው ዙር እንደ ከዚህ ቀደሞቹ ሁሉ ስኬታማ ሆኖ እንዲጠናቀቅ በዚሁ አጋጣሚ እርሶም ማስተላለፍ የሚፈልጉት መልእክት ካለ እንቀበል።
እሺ፣ አመሰግናለሁ። እንግዲህ ሁለት ስኬታማ ዙሮችን በጋራ ሰርተናል። በተለይም የሚዲያ የእናንተ በጣም ድርሻችሁ ከፍተኛ ነበር። እጅና ጓንት ሆነን ስንሰራ እንደነበር አስታውሳለሁ። በቅርቡም ለዚህኛው ሶስተኛ ዙርን በጋራ የምክክር መድረኮች ነበሩ። መረጃዎቹ ታማኝነት ያላቸው መረጃዎች ከታማኝ ከሆኑ ምንጮች ያው እንደ ጤና ሚኒስቴርም የኢትዮጵያ ሕብረተሰብ ጤና ኢንስቲትዩት እና ባለሙያዎች በሚሰጡት መረጃዎች ቶሎ እንዲዳረሱ ቢደረግ የሚል ነገር በመረጃ ላይ እንግዲህ ስናይ ጥሩ ከሆነ መረጃ ይልቅ የሆነ የተሳሳተ መረጃ ቶሎ የመሰራጨት እድል አለውና ያንን አጋጣሚ እኛ ግን በመልካም መረጃዎች እንደዚህ በባለሙያዎችንም እንደዚህ በመጋበዝም የምናደርገውን ጥረቶች ብናስፋፋ ጥሩ ነው። ሌላ የሃይማኖት አባቶችም ሌሎች stakeholder ብለን እየለየናቸው አሉና እነሱም ከሃይማኖት ጋር የሚያያዙ ጉዳዮች ላይ በደንብ እየሰሩ ነው። ምክር ሀሳቦችን እየሰጡ ነው። ራሳቸውም ተከትበው ሞዴል ሆነው እየነገሯቸው ስለሆነ ለህብረተሰብ እነዚህን ደግሞ ቢያዳምጡ ማህበረሰብ ከነዚህም ከሃይማኖት ጋር የሚገናኝ ነገር እንደሌለ ይሄ ወረርሽኝ ነው፣ ይሄ በሽታ ነው። ስለዚህ ይህን ለመከላከል ከየትኛውም ሃይማኖት angle የሚከላከል ነገር ወይም ደግሞ የሚከለክል ነገር እንደሌለ ህብረተሰቡ መገንዘብ እንዳለበትና ማንኛውም ግር ያለ ወይም ያልገባቸው ነገሮች ካሉ በቅርበት ባሉ በጤና ተቋማት ከባለሙያዎች ጠይቀው መረዳት እንደሚችሉና አንዳንዴ በማህበራዊ ሚዲያ ላይ በተሳሳተ ሁኔታ የሚሰራጩ መረጃዎችን ላይ ብቻ እምነት በመጣል ክትባቱን ሳይከተቡ ግን እንዳይቀሩ የሚል ትልቅ መልእክት ነው ማስተላለፍ የምንፈልገው። ምናልባትም ይሄኛው 25 ሚሊዮን በደንብ ከከተብን በአጠቃላይ በማህበረሰብ ደረጃ የምንገነባው የመከላከል አቅም የወረርሽኝ የመከላከል አቅም ከፍ ያደርጋል ብለን እናምናለን። ያ ደግሞ ሊመጡ የሚችሉ የሞቶችንንም የበሽታ የመያዙንንም እድል በእጅጉ ይቀንሳል የሚል ነገር ይኖራል። ያ ከሆነ ደግሞ ማህበራዊ ኢኮኖሚያዊ እንቅስቃሴዎቻችን ወትሮ ልንመለስም እንችላለን የሚል ነገር ስላለ በደንብ ትኩረት ሰጥቶ ህብረተሰቡም የዚህ እድል ተጠቃሚ ቢሆን የሚል መልእክት ማስተላለፍ እንፈልጋለን።
ለግንዛቤ ያክል መቲ፣ አንቺም አሁን አሁን የምታስታውዪው ነገር ይኖራል ብዬ አስባለሁ። መሰባሰቡ ከዚህ በፊት ተከልክለው የነበሩ የመከላከያ የቫይረሱ መከላከያ ዘዴዎች ስብሰባ የማድረግ፣ በማህበረሰቡ ዘንድ ጉርብትና ሊፈጥሩ የሚችሉ እንደ እድር እንደ እቁብ የሚባሉት፣ ቀደም ሲል ተራርቆ የመቀመጥ የሚባለው ነገር ሁሉ አሁን ትንሽ የተዘነጋ ይመስለኛል። እኔ በገበያ ቦታዎችም በስብሰባ ቦታዎችም ማህበራዊ ክዋኔ በሚደረግባቸው አካባቢዎችም እነዚህን ነገሮች አስተውላለሁ።
ከማስክ አጠቃቀማችን ጀምሮ።
አዎ፣ እንግዲህ የቫይረሱ መከላከያ ዘዴ አንደኛው ማስክ መጠቀም ነው። እሱ አጠቃቀማችን ጭምር ሳይቀር ትንሽ መስመሩን የሳተ የተዛነፈ ይመስለኛል እና የህብረተሰብ ጤና ኢንስቲትዩት እና የጤና ሚኒስቴር በቅንጅት በጋራ ሆኖ ሰፊ ቁጥጥር ሲያደርግ እንደነበር እናስታውሳለን። መላላት ነገር አይታይም። እንደው ይሄን ለመቆጣጠርስ ከክትባቱ ጎን ለጎን ሊሰጥ የሚችል ግንዛቤ አይኖርም ብለው ያስባሉ?
ምናልባት ገና ስለሆነ ማለት ነው። አሁንም ጠፍቷል የምንልበት ደረጃ ላይ አይደለንም።
እውነት ነው።
የተወሰኑ መቀነሶች አሉ፣ አንዳንዴ ደግሞ መጨመሮች ይታያሉና ከዛ አንጻር ነጻ አይደለንም አሁንም። ስለዚህ እስከምን ድረስ ነው ጥንቃቄ አሁንም መቀጠል ያለበት የሚለው እንድናነሳ ነው።
ያው ጥሩ ጥያቄ ነው። ህብረተሰቡ መሀል ላይ አንዳንድ አይነት ጥያቄዎች ሊነሱ ይችላሉ። ምናልባት በቅርቡ የተሻሻለው directive ነበር በጤና ሚኒስቴርና በኢትዮጵያ ህብረተሰብ ጤና ኢንስቲትዩት። ያ directive የዚህ disease epidemiology ብለን የምናየው አለ። ይሄ ወቅታዊ ምን ያህል አዳዲስ ሰዎች በዚህ እየተጠቁ ነው፣ እንዴት ይመስላል የበሽታው ስርጭት በሚል በዛ መሰረት የተወሰነ ማሻሻያዎች ተደርገው ነበረ። ለምሳሌ ሙሉ በሙሉ ክትባት የተከተበ ሰው ማስክ ባያደርግ የሚልና ሌሎች ሌሎች ነገሮችም የተፈቀዱ የተሻሻሉ directive ነበር በቅርቡ የጸደቀ ማለት ነው። እንግዲህ ያ በዛን ጊዜ በነበረው መረጃ ላይ ተመስርቶ ነው። ምክንያቱም እነዛ ነገሮች ጠበቅ አድርገን ስንይዝም በሌላ በኩል የሚመጡ consequence ኦች አሉ ወይ ደግሞ ተጽዕኖዎች ይኖራሉ። የማህበራዊ ኢኮኖሚያዊ ላይም ተጽዕኖዎች ይኖራሉ። ኮቪድ በጤናም aspect ብቻ ሳይሆን ተጽዕኖ ሌላም aspect ም አለው፣ የ social economic aspect ም ስላለው I think ያን እንደ መንግስትም tolerate ለማድረግ balance ለማድረግ የተወሰደ እርምጃ ይመስለኛል። አሁን ግን ያው case ኡም በሽታውም እየጨመረ ስመጣ ግን እነዚህ ነገሮች አሁንም ትኩረት ያገኛል የሚል ትልቅ እምነት ይኖረኛል። ህብረተሰቡም ደግሞ በዛው ተገንዝቦ እሱን በዛ ልክ ያያል የሚል ይኖራል። በዛም way ነው treat ይደረጋል ብዬ ማስበው። በጊዜው የተወሰዱ ማሻሻያዎች ግን በዛ ወቅታዊ በነበሩ መረጃዎች ነው። ግን አሁን በዛ የምንቆይ አይመስለኝም። አዳዲስ ሰዎች እየተያዙ ነው። ስርጭቱም የሚስፋፋ ይመስላል። ስለዚህ ማስክ ወደ ማድረግ እነዚህ ማህበራዊ ኢኮኖሚያዊ ሁኔታዎችን ስናደርግ ደግሞ ጥንቃቄ በተሞላ መንገድ ማድረጋችን አሁንም እጅጉን በጣም important ይመስለኛል። ምክንያቱም እናንተም እንዳነሳችሁት ክትባት 100% ኮቪድን አይከላከልም with እነዛን intervention ኦች በመጠቀምም ጭምር ስለሆነ ማለት ነው። እና እነዛ ዳግም ወደ ትኩረት ወደሚያሹ ሁኔታዎች ላይ የምንገባ ነው የሚሆነው። ህብረተሰቡን በዛ ልክ ራሱን ቢጠብቅ እና መጠቀምን ብንጀምር፣ exercise ማድረግ ብንጀምር በጣም ጥሩ ነው የሚል ነገሮችንም መስጠት እንችላለን።
ግሩም ነው። ሰፊ ቆይታ ነው ያደረግነው። አቶ ተመስገን ለማ በጣም ነው የምናመሰግነው። በማለዳ መጥተው ሀሳቦትን ስላጋሩን፣ መደረግ ያሉባቸውንም ጥንቃቄዎች ለግንዛቤ የሚያክል የሚረዱ ነገሮችን ስላጋሩን መልካም ቀን።
እናመሰግናለን።
እሺ፣ እኔም
ጤናማ ቀን።